ሰላም፣ ዛሬም በአዲስ ቪዲዮ መጥተናል። ውድ ቤተሰቦቻችን፣ ይህንን ቪዲዮ ለእናንተ ሰርቶ ማቅረቡ በጣም ብዙ ልፋቶች የሚጠይቅ ስለሆነ እናንተም እኛን ለማገዝ ቪዲዮን like እንዲሁም ቻናላችንን subscribe በማድረግ አብራችሁን እንድትሆኑ እንጠይቃለን።
ፊልሙ የሚጀምረው በለንደን የሚገኝ ውድ ሆቴልን በማሳየት ነው። ሁለት ሴቶች ከሁለት ወንድና ሴት ልጆቻቸው ጋር ወደ ሆቴሉ ሲገቡ እናያለን። ከሁለቱ ሴቶች ኤሊኖር ያንግ የምትባለው ሆቴሉ ውድ መኝታ እንደተያዘላቸው ለመጠየቅ ወደ reception ኑ ትጠጋለች። Reception ኑ በሀዘን ሆቴሉ ከነሱ የመክፈል አቅም በላይ የሆነ የግለሰብ ሆቴል እንደሆነና በእነሱም ስም የተያዘ መኝታም እንደሌለ ይነግራቸዋል። የሆቴሉ ማናጀርም እንዲመጣ ከተደረገ በኋላ ሆቴል ውስጥ ለእነሱ የሚሆን ምንም አይነት መኝታ እንደሌለ ከገለጸላቸው በኋላ ቻይና ታውን በሚባል የከተማ ጥግ ለእነሱ የሚመጥን መኝታ ቤት ሊያገኙ እንደሚችሉ ይነግራቸዋል። ኤሌኖር የተፈጠረ ስህተት ሊኖር ስለሚችል ባለቤቷን ለመጠየቅ ስልክ እንድትደውል ስትጠይቃቸው ማናጀሩ ባለመስማማት ሆቴሉን ለቀው እንዲወጡ ይነግራቸዋል። ኤሌኖር ወደ መንገድ ላይ ስልክ በመደወል ወደ ባሏ ትደውላለች። ከዛ ወደ ሆቴሉ ስትመለስ የሆቴሉ ባለቤት ሞቅ አድርጎ ሰላም ካላት በኋላ የሆቴሉ አዲሷ ባለቤት እሷ መሆኗን ለሁሉም ይነግራቸዋል። ማናጀሩና ሰራተኞቹ የሰሙትን ማመን ስላቃታቸው ደርቀው ቀሩ። ኤሌኖር እያለፈች በትኩረት ታየት ታደረገቻቸው። ከዓመታት በኋላ ሬቸል ቹ የተባለች ሴት ከወንዶች ጋር game ተጫውታ ታሸንፋለች። ጨዋታው የ curriculum ክፍል ሲሆን ሬቸል ደግሞ በኒውዮርክ ዩኒቨርሲቲ የኢኮኖሚክስ መምህር ናት። ከ class ኡ በኋላ ሬቸል ኒኮላስ ያንግ ወይም ደግሞ በቅጽል ስሙ ኒክ የሚባለውን ፍቅረኛዋን ልታገኘው ትሄዳለች። በሲንጋፖር የኒክ ጓደኞች ሰርግ በቅርቡ የሚካሄድ መሆኑን ከነገራት በኋላ ወደዛ አብረው እንዲሄዱና በዛውም ቤተሰቡን እንድትተዋወቅም ይጠይቃታል። ሬቸል በመጀመሪያ እርግጠኛ መሆን አልቻለችም ነበር። ሆኖም ግን በቅርቡ የሴሚስተር እረፍት ስለሚኖራት በዛው ብትሄድ ጉዳት እንደሌለው በማሰብ ከኒክ ሀሳብ ጋር ተስማማች። ኒክና ሬቸል ሲያወሩ እያየች አንዲት ኤዥያዊት ሴት ፎቶ ካነሳች በኋላ የኤዥያ ባለሀብቶች የማህበራዊ ሚዲያ group ላይ ለቀቀችው። በዚህ ምክንያት በኤዥያ ካሉ ባለሀብቶች መሀል የተወለደው ኒክም አብሮ ያለችው ሴት ማን እንደሆነች መነጋገሪያ ይሆናል። ይህ ወሬ ከኒውዮርክ አልፎ የ12 ሰዓት ልዩነት ያለው ሀገር ሲንጋፖር ድረስም ይሰማል። በሲንጋፖር ኤሌኖር የመጽሐፍ ቅዱስ ጥናት ላይ እያለች የኤሌኖር ልጅ ሬቸል የምትባል ሴት ጋር ፍቅር መጀመሩ እንደሰማችም አንዷ ሴት ትናገራለች። ከዛም አልፎ ኒክ ሬቸልን የማግባት ሀሳብ እንዳለውም ይታማል። ሆኖም ግን ኒክ በየጊዜው የሴት ጓደኛ ስለሚቀያይር አሁንም ከእሱ ጋር ያለችው ፍቅረኛው ማን እንደሆነችና ለምን ያህል ጊዜም አብረው እንደሚሆኑ እንደማይታወቅም ትናገራለች። በኒውዮርክ ሬቸል ከእናቷ ጋር በመሆን ልብስ እየመረጠች እያለ ይህ የኒክን ቤተሰብ ስታገኝ የመጀመሪያው እንደሆነ ለእናቷ ትነግራታለች። ደግሞ ኒክ ከዚህ በፊት ስለ ቤተሰቦቹ እንደ ጉዳይ አንስቶ እንደማያውቅም ትገልጽላታለች። ኒክ በኒውዮርክ ዩኒቨርሲቲ የታሪክ መምህር ሆኖ የሚሰራ በመሆኑ እንደምታከብረው የሪቸል እናት ትገልጻለች። ምናልባትም ኒክ ስለ ቤተሰቡ የማያወራው ድሃ ስለሆኑና የመርዳት ግዴታም ስላለበት እንደሆነም ይነግራታል። ኒክ እጅግ በጣም ሀብታም ከሆኑ የኤዥያ ቤተሰብ እንደመጣ አያውቁም ነበር። ሬቸል በእናቷ ቻይናዊ ብትሆንም በአባቷ አሜሪካዊ ስለሆነች የኒክ ቤተሰብ ላይወዷት እንደሚችሉ የሚሰማትን ፍርሃት ሬቸል ለእናቷ ትነግራታለች። የሪቸል ፍርሃት ቢገባትም ሁሉም ነገር በጊዜው እንደሚስተካከል የሪቸል እናት ለሪቸል ትነግራታለች። ከዚያም ሬቸል ወደ ኒክ ቤተሰብ ጋር ስትሄድ ምን መልበስ እንዳለባት ለእናቷ ምክር ትጠይቃለች። እናቷም ቀይ ልብስ ከመረጠች በኋላ ትርጓሜ መልካም እድል ማለት መሆኑን ታስረዳታለች። ወደ ኤርፖርት ሲሄዱ ሁለት የ airline ኑ ዋና ዋና ኃላፊዎችን መጥተው ሲያናግሯቸው ሬቸል ግራ ገባት። ከዚያም የመጀመሪያ ደረጃ መቀመጫ ያለበት ቦታ ላይ ሲገቡ ሬቸል የበለጠ ግራ ትጋባለች። Plane ውስጥ ከገቡ በኋላ የመጀመሪያ ደረጃ ትኬት እንዴት ወጪውን እንደሚችሉት ስትጠይቀው airline ኑ የቤተሰብ ስለሆነ በነፃ እንደሚሄዱ ነገራት። ሬቸል በመጨረሻ ስለ ቤተሰቡ ሁኔታ እንዲብራራላት ጠየቀችው። ኒክ ቤተሰቡ ሀብታም መሆናቸውን ቢያውቅም ሀብቱ የነሱ እንጂ የእሱ እንዳልሆነ ነገራት። ከዚያም ሬቸል ስለ ቤተሰቡ በጥልቀት የማወቅ ጉጉት እንዳደረባትም በግልጽ እንዲነግራት ጠየቀችው። ከዚያም ስለ አጎቱና ስለ አክስቱ ልጆች ተራ በተራ ይነግራት ጀመረ። አሊስተር ቺንግ የተባለው የአጎቱ ልጅ በፊልም ኢንዱስትሪ ውስጥ የሚሰራ ሲሆን ኪቲያ ፖንግ የተባለችውን ዝነኛ ተዋናይ ፍቅረኛ አለችው። ኤድ ቺንግ የሚሰራው በፋይናንስ ዘርፍ ሲሆን በሆንግ ኮንግ ነው የሚኖረው። አስተርድ በጣም ትሁት የአክስቱ ልጅ ናት። ብዙ ነገሮችን አጋኖ ማየት የማይፈልገው ኒክ ስለ ቤተሰቡ ከዚህ በላይ አብራርቶ አልነገራትም። ሲንጋፖር ሲደርሱ ሙሽሮቹ ኮሪና ኤርማታ ተቀበሏቸው።
አራቱ በአንድ ላይ በመሆንም ጣፋጭ የሲንጋፖር ምግቦችን እየበሉ መዝናናት ጀመሩ። ስለ ሰርጉ እቅድ እየተነጋገሩ እያለ ሙሽሮቹ ከሰርጉ በፊት በኢንዶኔዥያ ሊካሄድ ስለታሰበው ቅድመ ሰርግ ፕሮግራም በመግለጽ ኒክና ሬቸርም በዚያ እንዲገኙ ይጋብዟቸዋል። በቀጣይ ዕለትም ሬቸር የኮሌጅ ጓደኛዋን ፒክሊን ልትጎበኝም ትሄዳለች። በዚያም ባየችው የፒክሊ ቅንጡ ቤትም ትገረማለች። ፒክሊ ወደ ቤት ውስጥም ትጋብዛትና ሬቸር ከፒክሊ ቤተሰብ ጋር ምሳ በጋራ ይበላሉ። በዚያ ሰዓት የፍቅረኛው ቤተሰብ ጋር ለሰርግ እንደመጣችም ሬቸር ትገልጻለች። ልታውቃቸው እንደምትችልም በማሰብ የፒክሊን እናት ስለ ፍቅረኛ ቤተሰብ ትጠይቃታለች። የፍቅረኛዋ ስም ኒክ ያንግ እንደሆነም ስትናገር ሙሉ ቤተሰቡ ይደነግጣል። የያንግ ቤተሰብም በሲንጋፖር እጅግ ባለጠጋ የሚባለው ቤተሰብ እንደሆነም ነገሯት። ሙሽሮቹ ኮፕሊን ኤርማታ እንኳን በኤዥያ ቅንጡ ሆቴሎች ያሏቸው ባለሀብቶች መሆናቸውን ነገሯት። ሬቸል በሰማችው ነገር ትደነቃለች። በዛን ዕለት ማታ ከኒክ ቤተሰብ ጋር የራት ፕሮግራም ስለነበራት ምን ማድረግ እንዳለባት እንደማታውቅም ትናገራለች። ፒክሊ በጣም ቅንጡ የሆነ ልብስ እንድትለብስም ካደረገች በኋላ እስከ ድግሱ ቤት ድረስም በመኪና ትወስዳታለች። ወደ ቤቱ በራፍ ሲደርሱም በያንግ ቤተሰብ ቅንጡ ቤትም ይደነቃሉ። ኒክ እንደ ልዑል ነጭ ልብስ ለብሶ ከበር ላይ ተቀበላቸው። የኒክ እናት kitchen ውስጥ ምግቦች በፍጹም ሁኔታ እንደተዘጋጁ check እያደረገች እያለ ሬቸል የኒክን እናት ኤሎንን ስታገኛት አቅፋ ሰላምታ ሰጠቻት። በተለይ በመጀመሪያ ቀን ግንኙነት አቅፎ ሰላምታ መስጠት በቻይና ባህል ነውር እንደሆነ ሬቸል አላወቀችም ነበር። ሬቸል አባቷ እንደሞተና እናቷ ኮሌጅ እንዳልገባች ስትናገር ኤሌኖር ለሬቸል ቤተሰብ appetite ይዘጋል። ኤሌኖር ራሷን በራሷ የምታስተዳድር በመሆኗ ኤሌኖር ቅር ብትሰኝም እናትየው ግን የቻይናውያን ባህል ስላስተማረቻት በጥበብ ለመውቀስም ሙከራ ታደርጋለች። የኒክ ቤተሰብ በጣም ሰፊ ከመሆን የተነሳ ሬቸል ብዙም አልተመቻትም። የኒክ አሳዳጊ ሞግዚት አያት በሚጠራበት ስም አማለቻት። ይህ ወሬ ሐሜት ሆኖ በኒክ ቤተሰቦች ዘንድ ሁሉ ተዳረሰ። በከፍተኛ ውጥረት ውስጥ እየተጨነቀች የነበረችው ሬቸል ሳታስበው በኒክ ልብስ ላይ ወይኗ ተደፋ። ስለዚህ ማይክል ልብስ ሊቀይር ወደ ውስጥ ሲገባ ሬቸል አስተርድ፣ ማይክልንና ኤዲን አገኘቻቸው። ሌሎቹ የቤተሰብ አባላትም ተራ በተራ አገኘቻቸው። አስተርድ በአንድ ጥግ ተቀምጣ እያለ የባለቤቷ ስልክ ውስጥ text ሲገባ ታይና ታነበዋለች። Text ኡን የላከችላትም ውሽማው እንደነበረች ስታይ ትደነግጣለች። ኒክ ልብሱን እየቀየረ እያለ እናቱ ልትመርጥለት ትመጣለች። ኤልኖር የኒክን ፍቅረኛ በማግኘቷ ደስተኛ መሆኗን ትነግረዋለች። ኒክም ለመጀመሪያ ጊዜ ፍቅረኛውን ይዞ በመምጣቱ ደስተኛ መሆን እንደሚገባትም ለእናቱ ነገራት። በዛ ላይ ደግሞ ሬቸል ቻይናዊት ፕሮፌሰር መሆኗን ኒክ ይገልጻል። ሆኖም ግን ሙሉ ቻይናዊ ባለመሆኗ ኤልኖር የተሰማትን ቅሬታም ትናገራለች። ሬቸል የኒክን አያት አማን ታገኘዋለች። አማ ሬቸልን ሰላምታ ከሰጣት በኋላ ኒክ የሚወደውን dumpling የተባለ ምግብም መማር ከፈለገች ተመልሳ እንድትመጣ ይጋብዛታል። የቤተሰቡ መጠነኛ ፓርቲ ሲያልቅ ኮሊንና ኤርማታ ለ bachelor party ያቸው ይሄዳሉ። ሬቸል የኒክ ቤተሰብ ጠበቃ የሆነችው ኤማንዳን ትተዋወቀቻት። በ bachelor party ው ብዙ ጩኸት ስለነበርና እርቃን የሚባል ደረጃ የለበሱትን ሴቶች ኒክንና ኮሊንን ስለረበሿቸው ፓርቲውን ትተው ወደ beach ዳር ሄደው ብቻቸውን ያወራሉ። ሬቸልን propose ለማድረግ ኒክ የገዛውን ቀለበት ለኮሊን ያሳየዋል። የኤርማታ bachelor party ደግሞ በሌላ ደሴት ላይ እየተካሄደ ነበር። ደሴቱን የኤርማታ እናት ለ bachelor party ው ብለው ተከራይታው ነበር። ኤርማታና ሌቸር ብቻቸውን ሲሆኑ ሌቸርን ኤርማታን ትመክራታለች። ከኒክ ቤተሰብ ጋር ለመቀላቀል ያሳየችው ድፍረት ጥሩ ቢሆንም ካላቸው የኢኮኖሚ ደረጃ አንጻር ሊፈጠሩ ለሚችሉ ነገሮች ጥንቃቄ ማድረግ እንዳለባትም ታስጠነቅቃታለች። ከዛ ኤርማታ የኒክ ፍቅረኛ እንደነበረችም ትነግራታለች። በኤርማታ ንግግር የተናደደችው ሬቸል ባለችበት ትታት ትሄዳለች። ሬቸል የተቻኮለች ወደ ክፍሏ ስትሄድ በአጋጣሚ አስተርድ ጋር ይጋጩና አብረው ወደ ሬቸል ክፍል ይሄዳሉ። ክፍሉ በስድብ ጽሁፎች መሞላቱን እንዲሁም አልጋው ላይ የሞተ አሳ መደረጉን ሲያዩ ይደነግጣሉ። አስተርድ ሬቸልን ካጽናናቻት በኋላ የሞተውን አሳ በአሸዋ ውስጥ ይቀብሩታል። ይህንን እያደረጉ እያለ አስተርድ ባለቤቷ ማይክል ከሌላ ሴት ጋር ፍቅር መጀመሩን እንደደረሰችበትና ልቧን እንደሰበረው ለሬቸል ትነግራታለች። ይህ አጋጣሚ ሬቸልና አስተርድን አቀራረባቸው። ድጋሚ በሌላ ቀን ሬቸል ወደ ኒክ ቤተሰብ የራት ስነስርዓት ላይ ተጋበዘች። ኒክና አስተርድ አብረዋት ሆነው ሬቸል ከኤሌኖር እንዴት dimple ኦችን እንደሚሰሩ ትማራለች። በዚህ መሀል ሬቸል የኤሌኖር እጅ ላይ ያለውን ቀለበት አድንቃ እንዴት ኤሌኖር እና የኒክ አባት እንደተገናኙ ትጠይቃታለች። ካምብሪጅ ኮሌጅ ላይ እንደተገናኙ ኤልኖር ካስረዳቻት በኋላ ቤተሰባቸው ላይ ትኩረት ማድረግ ስለነበረባት የኮሌጅ ትምህርቷን ማቋረጧን ነገረቻት። ከዚያም ሬቸል ህልሟን እስከ መጨረሻው መከተሏን ኤልኖር ትወቅሳለች። ይህ የምዕራባውያን ባህል መሆኑን ከገለጸች በኋላ በምስራቅ ባህል መሰረት ቅድሚያ የሚሰጠው ለቤተሰብ መሆኑን ትነግራታለች። አማ ጋብቻውን ስላልተቀበለች ቀለበቱ የተሰራው በኒክ አባት እንደሆነም ነገረቻት። ኤሌኖር ከተራ ቤተሰብ የተወለደች ስለነበረ ለኒክ አባት አትገባውም ብላ የኒክ አያት አማ ታስባለች። ኤልኖር የአማን እውቅና ለማግኘትም ብዙ ዓመታትን የወሰደባት ሲሆን እስካሁን ድረስ አልፎ አልፎ የተቀባይነት ስሜት እንደማይሰማትም ትገልጽላታለች። ኤሌኖር የሬቸልን ፊት በመዳበስ እሷም ለኒክ እንደማትገባው ትነግራታለች። ሬቸል በነገሩ የተደናገጠች ሲሆን የተፈጠረውን ችግር ለጓደኛዋ ፒክሊን ትነግራታለች። ፒክሊን ለአጎቷ ልጅ ኦሊቨር ጋር በመሄድ ሬቸልን ለመርዳት ይወስናሉ። ለኮፕሊን ኤርማታ ሰርግ ሬቸል እንድትዋብም አደረጓት። በሰርጉ ዕለት እጅግ ውብ ሆና ሬቸል በሰርጉ ላይ ተገኘች። ሁሉም ሰው አፉን ከፍቶ ቢያያትም ኤልኖር ግን ብዙም ደስተኛ አልነበረችም። በዚህን ጊዜ አስተርድ ባለቤቷን ማይክልን ስለ ቅምጡ ጠየቀችው። ከዚያም በአስተርድና በማይክል መሃል ከፍተኛ ክርክር የተነሳ ሲሆን ማይክል ሰርጉን እንደማይገኝ ገልጾ ጥሎ ሄደ። አስተርድ ከአያቷ ጋር ወደ ሰርጉ መጣች። በሰርጉ ሬቸል ብዙ ስድብ ቢደርስባትም ተቋቁማ ሰነበተች። ኤልኖር ወንበሮቹ ሙሉ እንደሆኑ ስለገለጸች ሬቸል ከኒክ ቤተሰብ አጠገብ የመቀመጥ እድል አልተሰጣትም። ከመድረኩ ጀርባ ሬቸል ቆራጥ ሴት መሆኗን ኒክ ለኮሊን ይነግረዋል። ሬቸል ከልዕልት ዳይመንድ አጠገብ ተቀምጣ ነበር። ልዕልት ዳይመንድ ሰው ካጠገቧ ሲቀመጥ የማትወድ ሴት ብትሆንም ከሬቸል ጋር ሞቅ ያለ ጨዋታ ይዘዋል። የሰርግ ስነ ስርዓቱ ሲጀምር ኤርማታ ወደ መድረኩ እርምጃዋን ጀመረች። ኒክ በርቀት ሆኖ በአፉ እንቅስቃሴ እንደሚወዳት ለሬቸል ሲገልጽላት የሬቸል አይኖች በእንባ ተሞሉ። ድግሱ በባህላቸው መሰረት ከተካሄደ በኋላ ኒክና ሬቸል ሲደንሱ ኤሌኖርና ማ ጠራቸው። በዚህም ሬቸልን አጭበርባሪ እንደሆነች ኤሌኖር ትከሳታለች። ባለፉት ቀናት የሪቸርን ጀርባ ሲያጠና የነበረ detective መረጃ እንደሚያሳየው የሪቸር እናት ከትዳሯ ውጪ የወለደቻትን ልጇን ይዛ ከሀገር እንደወጣች ይገልጻል። ሬቸል ይህንን ከእናቷ ሳይሆን ከሆነ ሰው መስማቷን የጎዳት ሬቸል የዚህ ቤተሰብ አካል እንደማትፈልግም ገልጻ ከፕሮግራሙ አቋርጣ ትወጣለች። የቤተሰቡን ስም ለመጠበቅ ኒክ ከሪቸል ጋር ያለውን ግንኙነት እንዲያቆም እናቱ ኤልኖርም ትገልጽለታለች። ሬቸል ኒክን ላለማግኘት በጓደኛዋ ፒክሊን ቤትም አደረች። ኒክ የሪቸር እናት ጋር በመደወል ወደ ሲንጋፖር መጥታ ሬቸልን እንድታጽናናት ጠየቃት። የሪቸር እናት በነጋታው ሲንጋፖር መጥታ ስለ ድሮ ባሏ ያለውን እውነትም ነገረቻት። ባሏ በጣም ይደበድባት እንደነበር ከገለጸችላት በኋላ በአጋጣሚ ሊያጽናናት ከነበረ ጓደኛዋ መውለዷን ነገረቻት። በጊዜው ለሕይወቷ ስለሰጋች ወደ አሜሪካ በመሸሽ ሪቸርን በዛ ለማሳደግ እንደሞከረችም ነገረቻት። ኒክ ስለ ቤተሰቡ ተግባር ይቅርታ ስለጠየቀና ሊያገባትም ስለሚፈልግ ሪቸር ኒክን እንድታገኘው የሪቸር እናት አበረታታቻት። ኒክ ሪቸርን ለማግባት ማንኛውንም ነገር መስዋዕት ለማድረግ ዝግጁ መሆኑን ለሪቸር ሲነግራት ሬቸል መናገር አቃታት። ከተወሰኑ ቀናት በኋላ ሬቸል በአንድ ፓርክ ውስጥ ኤልኖርን ለማግኘት ቀጠረቻት። ሬቸል ለኒክ እንደማትመጥን የምታስብበት ምክንያቷ ምን እንደሆነ ኤልኖር ጠየቀቻት። ሬቸል ከድሃ ቤተሰብ ስለመጣች ሳይሆን ሙሉ ቻይናዊ ስላልሆነች እንደሆነም ነገረቻት። ከዚያም ሬቸል የኒክን የጋብቻ proposal ውድቅ ያደረገችው ኒክ ከቤተሰቡ ጋር ያለውን ግንኙነት እንዳይበላሽበት በመሆኑ እንደሆነም ገለጸችላት። ከዚያም ኤልኖር የምትመርጥለት ሴት ካለና ያቺ ሴት ኒክ ካገባት ሬቸል ለሁሉም ጥቅም ሲባል ከኒክ ሕይወት እንደወጣችም እንድታስብ ለኤልኖር ትነግራታለች። ከዚያም እያወሩ ሲጫወቱ የነበረውን game ውጤት ሬቸል ታሳያታለች። ጨዋታው ሬቸል ቀድማ ያሸነፈች ቢሆንም ኤልኖር እንድታሸንፍ ብላ እንደለቀቀችላትም ኤልኖር ትረዳለች። ሬቸል ከእናቷ ጋር በክብር ከቦታው ለቀው ሄዱ። ኤልኖር ምንም የምትለው ስላልነበራት በዝምታ ታየዋለች። በዚህ መሃል አተርድ ማይክል እንደፈታችው ትነግረዋለች። እቃውን እንዳይሰበስብ ከነገረችው በኋላ እሷና ልጆቿ ቤቱን እንደሚለቁ ነገረችው። የትዳራቸው ችግር የእሷ ሀብት ሳይሆን ማይክል ለቤተሰቡ ለመቆም ደካማ ስለሆነ እንደሆነም ነገረችው። ወንድ ስለሆነ እሱን ወንድ እንዲሆን ማድረግ የእሷ ስራ እንዳልሆነም ነገረችው። በፊልሙ መጨረሻ ሬቸል ከእናቷ ጋር በ plane ዝቅተኛው ቦታ ይዘው ለመብረር ይወጣሉ። በዚህ መሃል ኒክ የኤልኖርን ቀለበት እያሳያት የእናቱን ፈቃድ በማግኘቱ በእናቱ ቀለበት propose አደረጋት። ከዛም ኒክና ሬቸል በያንግ ቤተሰብ ውስጥ በተደረገ ድግስም ይጋባሉ። በሰርጉ ሬቸልና ኒክ በርቀት ይተያዩና ኤሌኖር ፈገግ ትላለች።
ለማንኛውም የፊልሙ መልእክት ወደ ሆቴል የሚመጣ ሰው ባለሀብት ሊሆን ስለሚችል በደንብ ማስተናገድህን እርግጠኛ ሁን። ውድ ተመልካቾቻችን፣ ለዛሬ የነበረን የፊልም ዳሰሳ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ፊልም ዳሰሳችን እስክንመለስ ድረስ ቸር ቆዩልን።